በጥንት ጊዜ ባለስልጣናት በብራና የተጻፈ ወሳኝ መልእክቶቻቸውን ራቅ ወዳለ ቦታ ለመላክ ሲያስቡ በልዩ የጣት ቀለበታቸው ላይ በሰፈረ አርማ በተረገጠና በሰም የታሸጉ መረጃዎችን ይለዋወጡ ነበር። ዘመን አልፎ ስልጣኔ የፖስታ አገልግሎት ይዞ መጣ። መረጃዎችና መልእክቶች ከሁለቱ ተሳታፊዎች አካላት ባሻገር በመካከላቸው ሶስተኛ ወገን ጨምረው ተከሰቱ። በዚህም መረጃ የሚለዋወጡ አካላት መተዋወቅ ሳይጠበቅባቸው ለሁለቱም አካላት የፖስታ ሳጥን ቁጥርና የፖስታ ሳጥናቸውን የሚከፍቱበት ቁልፍ ብቻ በመስጠት አገልግሎቱን ጀመረ። ቀስ በቀስ በመረጃ ልውውጥ ላይ መተማመን ከጥንታዊ ማህተሞች ወደ ዘመናዊ ዲጂታል ደህንነት አደገ። የኤሌክትሮኒክ መረጃ ልውውጥ ስርዓት ኮምፒውተር ኔትወርክን በመጠቀም መረጃዎችን ለአንድ ወይም ከአንድ በላይ ለሆኑ አካላት ማስተላለፍ ዋነኛ ተግባሩ ነው። በዚህ የኤሌክትሮኒክ መረጃ ልውውጥ ተግባር ውስጥ መረጃዎች ባልተፈቀደለት አካል ሊጠለፉ ይችላሉ፣ ሊቀየሩ ይችላሉ። ሐሰተኛ መረጃዎች በቀላሉ ሊዘጋጁ ይችላሉ። የልውውጥ ተሳታፊዎች ማንነትን ማረጋገጥ አለመቻልና በተሳታፊዎች መካከል መካካድ ሊከሰት መቻሉ ዋና ዋና ተግዳሮቶች ናቸው። እነዚህ ተግዳሮቶች ለመቅረፍ public key infrastructure ይፋዊ ቁልፍ መሰረተ ልማት አስፈላጊ ሆኖ ተገኝቷል። ይፋዊ ቁልፍ መሰረተ ልማት ሃርድዌር፣ ሶፍትዌር፣ ባለሙያዎችን፣ የአሰራር ስርዓትን በአንድነት ያቀፈ፣ በሕግና ፖሊሲዎች የሚተዳደር፣ ዲጂታል ሰርተፊኬት ከግለሰቦች ወይም ከተቋማት ማንነት ጋር ቁርኝት እንዳለው ማረጋገጥ የሚያስችል asymmetric crypto ስርዓትን በመጠቀም የመረጃ ምስጢራዊነትን፣ ምሉዕነትን፣ ትክክለኛነትን፣ የመረጃ ልውውጥ ተሳታፊ ማንነትን ማረጋገጥና የመረጃ ልውውጥ መካካድን ማስቀረት የሚያስችል መሰረተ ልማት ነው። ይፋዊ ቁልፍ መሰረተ ልማት ሁለት መሰረታዊ ክፍሎች ሲኖሩት የመጀመሪያው asymmetric crypto ስርዓት ነው።
ሂሳባዊ ቀመርን በመጠቀም መረጃን ለመመስጠር የሚጠቅም ሲሆን፣
ሁለተኛው ደግሞ ጥንድ ቁልፍ data ወይም ኮድ ሲሆን ሚስጥራዊ ቁልፍ በሚስጥር የሚቀመጥ፣ ይፋዊ ቁልፍ ደግሞ ለተጠቃሚዎቹ በግልጽ የሚቀመጥ ሆኖ ይገኛል። በይፋዊ ቁልፍ የተመሰጠረ መረጃ መፍታት የሚቻለው በሚስጥራዊ ቁልፍ ነው። በሚስጥራዊ ቁልፍ የተመሰጠረ መረጃ መክፈት የሚቻለው በይፋዊ ቁልፍ ብቻ ነው። Public key ይፋዊ ቁልፉንና የቁልፉን ባለቤት በማስተሳሰር የግለሰቦች ወይም የተቋማት ትክክለኛ ማንነቱን የሚያረጋግጥ በኮምፒውተር የሚነበብ ፋይል ነው። ዲጂታል ሰርተፍኬት ከሰርተፍኬት ሰጪ አካላት ወይም ሰርተፍኬት ባለስልጣን ይገኛል። ግልጽ መረጃ በተቀባይ ይፋዊ ቁልፍ ተመስጥሮ ይላካል። የተመሰጠረው መረጃ ተቀባይ ጋር ይደርሳል። ተቀባይ በሚስጥራዊ ቁልፍ ከፍቶ መረጃውን ያገኛል። በመሃል መረጃው ያልተፈለገ ማንነት ጠልፎ እንዳልቀየረውና እንዳላሳሳተው እርግጠኛ ለመሆን የዲጂታል ፊርማን አያይዞ ይልካል። ግልጽ መረጃ በላኪ ምስጢራዊ ቁልፍ ይፈረማል። የተፈረመበት የዲጂታል መረጃ ተቀባይ ጋር ሲደርስ ተቀባይ መረጃውን በላኪው ይፋዊ ቁልፍ ከፍቶ ፊርማውን ያረጋግጣል። ዲጂታል ሰርተፍኬት በመጠቀም የሚከተሉትን ማከናወን ይቻላል። የዲጂታል ፊርማ አገልግሎት የመረጃ ምሉዕነትን፣ ትክክለኛነትን ማረጋገጥ፣ የመረጃ ልውውጥ ተሳታፊን ማረጋገጥ የሚያስችል ነው። የምስጠራ አገልግሎት። የምስጠራ አገልግሎት የመረጃን ምስጢራዊነት ማረጋገጥን እሳቤ ያደረገ ነው። ዲጂታል ሰርተፍኬት በሚከተሉት አካላት መካከል ለሚደረግ የኤሌክትሮኒክ መረጃ ልውውጥ መጠቀም ይቻላል። አንድ የመንግስት ተቋም ከሌላ ከመንግስት ተቋም ለምሳሌ አቃቤ ሕግና ፍርድ ቤት፣ በመንግስት ተቋምና በዜጎች ለምሳሌ በመንግስት ተቋም ለዜጎች የሚሰጡ መረጃዎች፣ በመንግስት ተቋምና በንግድ ድርጅቶች ለምሳሌ በመንግስት ተቋም ለንግድ ድርጅቶች የሚሰጡ መረጃዎች፣ በንግድ ድርጅቶችና በንግድ ድርጅቶች መካከል ለምሳሌ አንድ የንግድ ድርጅት ከሌላ የንግድ ድርጅት ለሚደረግ ግብይት፣ ንግድ ድርጅትና በግለሰብ ለምሳሌ በንግድ ድርጅትና በግለሰብ መካከል ለሚደረግ ግብይት መጠቀም ይቻላል። ታዲያ በዚህ የዲጂታል ዘመን ከፍተኛ ፋይዳ ያለው ይፋዊ ቁልፍ መሰረተ ልማት እንደ ሀገር ባለቤት ለመሆን ያለውን ፋይዳ በውል በመገንዘብና ለመሰረተ ልማቱ ግንባታ አስፈላጊውን ትኩረት በመስጠት ግንባታው ሲከናወን ቆይቷል። የኢንፎርሜሽን መረብ ደህንነት አስተዳደር በመቋቋሚያ አዋጁ በተሰጠው root ሰርተፍኬት ባለስልጣን የመሆን ኃላፊነት የመሰረተ ልማቱ ባለቤት ለመሆን የሚያስችሉ ሁሉን አቀፍ ስራዎችን ሲሰራ ቆይቷል። በዚህም የህግ ማዕቀፍ ዝግጅት፣ ስታንዳርድ ልማት፣ የመሰረተ ልማት technical ንድፍ አሊያም ዲዛይን እና የሰው ኃይል ልማት ሲያከናውን ቆይቶ በዛሬው ዕለት እንደ ሀገር ዓለም አቀፍ ደረጃውን የጠበቀ ይፋዊ ቁልፍ መሰረተ ልማት በመገንባት ብሔራዊ የ root ሰርተፍኬት አገልግሎት ለመጀመር በቅቷል። እንኳን ደስ ያላችሁ።
እንኳን ደስ ያለን!